ይስጥልኝ፣ እንዴት ናችሁ? ዛሬ በሌላ ቪዲዮ መጥቻለሁ። በዚህኛው ቪዲዮ ከበዓል በኋላ በጣም ብዙ ቅባት ነክ ነገሮችን፣ በጣም ብዙ ስጋዎችን ተመግበናል ብዬ አስባለሁ። እኔም ተመግቤያለሁ። ከዛ በኋላ እንዴት አድርጌ ሰውነቴ ውስጥ ያሉትን fat ወይም የገባውን የቅባት መጠን ለመቀነስ እንዲሁም ደግሞ አላስፈላጊ ውፍረትን እንዲሁም ቦርጭን እንዴት እንደምቀንስ አሳያችኋለሁኝ። በዚህ መጠጥ ነው። በጣም ቀላል ነው። እንደ ሻይ ነው የምንሰራው። ከዚህም በፊት ከወለድኩኝ በኋላ በጣም ተጠቅሜበት ለውጥ አይቼበታለሁ። ከዛ በኋላ ለትንሽ ጊዜ መጠቀም አቁሜ ነበር። ግን እንደዚህ ረጅም ጊዜ ከጾምን በኋላ ወይም ደግሞ እንደዚሁ ከረጅም ጊዜ በኋላ ቅባት ከበላን በኋላ ሰውነታችን እነሱን ቅባታማ ነገሮች የማጠራቀም ባህሪ ያለው እና ያንን ለማጽዳት ብዙ ጊዜ ኢንተርኔት ላይ አይታችሁ ከሆነ፣ በተለያዩ ዩቲዩብ ላይም ጎግል ላይም ጎግል ብታደርጉ ይሄን መጠጥ ታገኙታላችሁ። እኔም ብዙ ጊዜ እጠቀምበታለሁ። እንዳልኳችሁ የማዘጋጀው ውሃ አለኝ። መጠኑን እንደፈለግን ማዘጋጀት እንችላለን። እኔ ዛሬ ይህንን ሁሉ አልጠቀመውም። ለዛሬና ለነገ ጠዋት ይሄን ያህል መጠን አዘጋጅቻለሁ። የቀረፋ እንጨቶቹ አሉኝ። ይሄ ከሌለን ችግር የለም። እዚህ ጋር እንደምታዩት እንትኑ powder ኡ አለ፣ የቀረፋ powder፣ cinnamon powder ኡ። ሌላው ደግሞ እዚህ ጋር እንደምታዩት የዝንጅብል ደረቁን ያለኝ እኔ። እንደምታዩት እኔ የዚህ ሀገሩ ዝንጅብል ምንም አላሰማ ስላለኝ ከኢትዮጵያ አድርቄ ይዤ መጥቼ ነው። ግን እርጥቡም ዝንጅብል በጣም ይሆናል። በተለይ organic ኩ ዝንጅብል ትንሽ እንትኑ ጣዕሙን እናገኘዋለን ከ organic ኩ። ሌላው ማር አለኝ እና አንድ ሎሚ አለኝ እዚህ ጋር። እሱን mix አድርጌ አፈላዋለሁኝ። ከዛ አሳያችኋለሁ እንዴት እንደሚሆን፣ መቼ መቼ እንደምጠቀመው አፍልቼ ከጨረስኩኝ በኋላ አሳያችኋለሁ። አብራችሁ እንደምትሆኑ ተስፋ አደርጋለሁ። በዚህ አጋጣሚ አዲስ ከሆናችሁ subscribe ማድረግ አትርሱ። አብራችሁ ለነበራችሁ ሁላችሁም እጅግ አድርጌ አመሰግናችኋለሁ። ወደ ማፍላቱ እንሄዳለን። እና እንደምታዩት ማንቆርቆሪያ፣ ባዶ ማንቆርቆሪያ አዘጋጅቻለሁ። እሳቴን ለኩስና ይህንን የመጠንኩትን ውሃ እጨምራለሁኝ ማለት ነው። ሁላችንም እንደ ፍላጎታችን ነው የምንጨምረው። አዘጋጅተን ፍሪጅ ውስጥ ማስቀመጥም እንችላለን። ፍሪጅ ውስጥ ካስቀመጥነው በኋላ ለጠዋታችን ለብ እንዳለ ብንጠጣው ጥሩ ነው። ምክንያቱም ያው ለብ ያለ ነገር fat ን የማቅለጥ፣ ለውፍረትም ለመቀነስ እንዲሁም ደግሞ የምግብ አፈጫጭ ስርዓታችንን የማፋጠን ባህሪ ስላለው ለብ ባለ ነገር ብንጠቀመው ጥሩ ነው። በቀዝቃዛ መጠቀም ትችላላችሁ። አንዳንዴ ጨጓራ የሚያማችሁ ሰዎች ካላችሁ ቀዝቀዝ ባለ ውሃም አቀዝቅዛችሁ መጠቀም ትችላላችሁ። ቀጥዬ ዝንጅብሉን ነው የምጨምረው። ለምን ደረቅ ስለሆነ በደንብ ለስለስ ብሎ በደንብ ውስጡ ያለው ንጥረ ነገር እንዲወጣልኝ አስቀድሜ እሱን ነው የምጨምረው። መጠኑን እንዳልኳችሁ እንደምንጨምረው ውሃ ይለያያል። ለዛ ነው ይሄን ያህል ዝንጅብል፣ ይሄን ያህል ማር ምናምን ብዬ ያልገለጽኩላችሁ። እንደምንጨምረው እንትን ይለያያል፣ እንደምንጠቀመው ውሃ ማለት ነው። ስለዚህ ይሄንን ጨምራለሁኝ። ደረቁን ዝንጅብል እሱ ትንሽ ሲፈላ ነው ሌሎቹን ነገሮች የምጨምረው። ትንሽ እንዲፈላ ተወዋለሁ። ትንሽ መፍላት ሲጀምር ይሄን የቀረፋውን እንጨት ነው የምጨምረው። ለምን እሱም ደረቅ ነው፣ አብረው ቢፈሉ ጥሩ ነው። ስለዚህ ትንሽ ሰበር እናደርግና እንጨምረዋለን። እንዳልኳችሁ ይሄ ከሌለን በቀረፋ powder ኡ ብቻ መስራት እንችላለን። እኔ ይሄንንም የቀረፋውን powder ን ነው አብሬ የምጨምረው። ለምን cinnamon ኑ ሞቅ ሲል ደስ ይለኛል፣ የሻይ ስሜት ስለሚኖረው። ሁለት ይሄንን ጨምራለሁ። ትንሽ ቆይቼ ደግሞ እነዚህን ስጨምር አብሬ የ cinnamon powder ኡን ጨምራለሁ። ግን በደንብ መፍላት አለባቸው። ዝንጅብልና ቀረፋው ፈልቷል። እሱ እንደፈላ የምጨምረው ሎሚ ነው። አንድ ሎሚ ነው የተጠቀምኩት። ሎሚው እንደዚህ ጨምቄ ጨምረዋለሁ። ሎሚው በዛ እንዲልላችሁ፣ የሎሚው ጣዕም በዛ እንዲል የምትፈልጉ ሰዎች የሎሚውን ፍቅፋቂ መጨመር ትችላላችሁ። እሱም በጣም ደስ ይላል። ይሄ መጠጥ ለሰውነት መቀነስ፣ ለክብደት መቀነስ ብቻ ሳይሆን እንደዚህ አንዳንዴ ኮሌስትሮል ያለብን ሰዎች ብንጠቀመውም በጣም መልካም ነው። ምክንያቱም እንዳልኳችሁ እንዳይገነፍልብኝ የአመጋገብ ስርዓታችንን በጣም ያፋጥንልናል። በውስጣችን ያለውን አላስፈላጊ fat ያስወግድልናል። በጣም አሪፍ መልካም የሆነ፣ ምክንያቱም የጎንዮሽ ጉዳት የለውም። ለምን እነዚህ already የምንመገባቸው ምግቦች ናቸው። ባዕድ ነገር አይደለም ወደ ውስጣችን የምናስገባው። ግን ማወቅ ያለብን ነገር እነዚህ ነገሮች ስንጠቀም ምግብ ትተን ምናምን መሆን የለበትም። ጤናማ ምግቦችን እየተመገብን፣ አስፈላጊውን exercise እያደረግን መሆን ነው እንጂ ያለበት completely ምግብም ከተውነው የባስ ሌላ በሽታ ነው የምንገዛው፣ ጨጓራ በሽተኛ ነው የምንሆነው። እና ምግባችንን አስተካክለን exercise እያደረግን አላስፈላጊ ቦታዎች ያሉትን ሆዳችን ላይ ያለውን fat፣ አላስፈላጊ ቦታዎች ያሉትን fat ኦች ነው ከሰውነታችን የሚያጣራው። Fat ን ባይኖርብን አንዳንዴ ብዙ ቅባቶች ከተመገብን እነዚህ መጠጦች መጠቀሙ detox ያደርግልናል፣ ያስወጣልናል ከሰውነታችን ማለት ነው። ትንሽ እንዲተከተክ አሁን እተወዋለሁኝ። ማሩን አልጨመርኩም እንዳያችሁት፣ የቀረፋውንም powder አልጨመርኩም። ትንሽ እንደዚህ ከተንተከተኩልኝ በኋላ ሁለቱን አንድ ላይ ጨምረዋለሁ። ምክንያቱም ማሩ አብሮ እንዲንተከተክ አልፈልግም። ትንሽ ብቻ ለጣዕሙ ብቻ ስለሆነ የምፈልገው ማለት ነው። እሳቱን መቀነስ አትርሱ፣ እንደኔ እንዳይገነፍልባችሁ። ደቂቃ ካፈላሁት በኋላ ይኸውላችሁ አሁን እንትኑን ነው የምጨምረው፣ cinnamon ኑን እና ለማሩ ነው የምጨምረው። Cinnamon ኑን ያቀረብኩትን በሙሉ አልጨምረውም። ያው በመገመት ነው ይሄንን የማደርገው፣ ምክንያቱም መጠኑ ይለያያል። እኔ የሚበቃኝን ያህል ጨምራለሁ። ቅድምም cinnamon ስለጨመርኩኝ የተወሰነ ያህል ወደ ግማሽ ማንኪያ ምናምን ነገር ነው አሁን የጨመርኩት። ማሩንም እያየሁኝ እየመጠንኩ ጨምራለሁ። ብዙም አላበዛም። ይሄንንም ከበዛ ያው ያስጠላል እና ያው ጥቅሙም ደግሞ ይጠፋና ወደ ጉዳት ይሄዳል ከበዛ። እሱ እንደዚህ አደርጋለሁ። ይሄም ትንሽ መንተክተክ አለበት። አላወጣውም፣ ትንሽ አንተከትከዋለሁኝ። ትንሽ ቆይቼ አሳያችኋለሁኝ። ትቼዋለሁ። ሻይን ብርጭቆ ውስጥ አስቀምጠዋለሁ። ይሄኛው ብርጭቆ ሙቀት መቋቋም ስለሚችል እሱ ላይ ነው የማደርገው። ፍሪጅ አድርጌ በምፈልግ ሰዓት ሞቅ እያደረኩ መጠጣት እንድችል ከዛ እንደዚህ ማጥለያ ላይ አደርገዋለሁ። ማጥለል ካልፈልጋችሁ አለማጥለልም ይቻላል። እኔ ግን አጥልዬ ስጠቀም ደስ ስለሚለኝ ነው። ሁለተኛ ያጠለልኩትን ደግሞ በእቃ አስቀምጠዋለሁኝ። በእቃ አስቀምጥና ለአንድ ለሁለት ቀን እሱንም እያፈላው መጠቀም እችላለሁኝ። መጣል ግዴታ የለብንም። እንደዚህ መልኩ ሲያምር፣ መልኩ በጣም ያምራል። ከዛ በምንፈልግ ሰዓት እየቀዳን መጠቀም እንችላለን። አሁን በጣም ትኩስ ነው። ትንሽ ቀዝቀዝ ሲልልኝ ወደዚህ ቀንሼ በምፈልግ ሰዓት መጠቀም እችላለሁ። ውስጡ የቀረውንም ወደ እቃ ላይ አድርገን ለአንድ ለሁለት ቀን መጠቀም እንችላለን። ፍሪጅ ውስጥ አስቀምጠነው ማለት ነው። ይሄንንም እንደዛው ፍሪጅ ውስጥ አስቀምጠን ለአንድ ለሁለት ቀን እንትን እያልን መጠቀም እንችላለን። እኔ ትንሽ ቀዝቀዝ ሲል ነው የምጠጣው።
ምርጥ የ detox juice ደግሞ ፋሲዬ ከባለቤቷ ጋር ሆና የሰራችውን ቪዲዮ link አደርግላችኋለሁ ካላያችሁት፣ በጣም አሪፍ ጁስ ነው። እስቲ እሱንም ሞክሩት። እኔም እየሞከርኩት ነው። ይሄንንም ብትሞክሩት ደስ ይለኛል። በጣም አመሰግናለሁ ስለ ጊዜያችሁ። እንዳልኳችሁ ሁሌም ይሄን መጠጥ ከመጠጣታችን በፊት ምግብ መመገብ አንርሳ። ሰላም ሁኑ ባላችሁበት።